ኧረ አይሰማም፣ አሁንም አይሰማም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መጋቢ ሃይማኖት መምህር ፊልጶስ፣ ክቡር መምህራችን መጋቢ ሃይማኖት አባ ኪነ ጥበብ፣ ክቡራን ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ እንደዚሁም ዘማሪያንና ዘማሪያት፣ በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የክርስቶስ ቤተሰቦች በልዑል እግዚአብሔር ስም እንደምን አደራችሁ? ማን ይመስገን? እንደምን አደራችሁ? እንደምን ከረማችሁ? የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስም ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። እንዲሁም የእናታችን የንጽሕተ ንጹሐን የድንግል ማርያም ስም ለዘላለም የተመሰገነ ይሁን። መላእክት በየነገዳቸው፣ ጻድቃን ሰማዕታት ስማቸው ለዘላለም የተመሰገነ ይሁን። እንደዚሁም በዛሬው ዕለት ዓመታዊ ክብረ በዓላቸው፣ በዓለ ዕረፍታቸው የሚታሰብላቸው የአባታችን የአቡነ ገብረ መንፈስ ቅዱስ ስም ለዘላለም የተመሰገነ ይሁን። እንኳን አደረሳችሁ። እልል ብላችሁ እግዚአብሔርን አመስግኑ። ድገሙ የእግዚአብሔር ልጆች። ሶስት ሙላ። እግዚአብሔር እንደፈቀደና እንደወደደ መጠን አጠር አድርገን ስለ አባታችን ስለ አቡነ ገብረ መንፈስ ቅዱስ ትምህርት እንማማራለን። ማን ያግዘን? ማን ያግዘን? ማን ያስተምረን? እኛ ደግሞ ምን መሆን አለብን? ሰሚዎች እንድንሆን እግዚአብሔር በቸርነቱ ይርዳን። የቅዱሳን ሞት በእግዚአብሔር ፊት የከበረ ነው። በዚህ ኃይለ ቃል እንነሳለን። የምን ሞት አለ? የምን ሞት? የቅዱሳኑ ሞት በማን ፊት አለ? በማን ፊት? በእግዚአብሔር ፊት ምን ያለ ነው አለ? የከበረ ነው አለ። የከበረ ሞትም አለ ማለት ነው። የተዋረደ ሞትም አለ ማለት ነው። እግዚአብሔር አሟሟታችንን ያሳምርልን። በኃጢአት ውስጥ ኖረው የሚሞቱ አሉ። በጽድቅ ኖረው የሚሞቱ አሉ። በኃጢአት የሚኖሩት ሞት ተብሎ ሲጠራላቸው፣ በጽድቅ ኖረው የሚሞቱት ደግሞ እረፍት ይባልላቸዋል። ምን ይባልላቸዋል? እረፍት ማለት አንድ ሰው በስጋው ደክሞ ወደ ቤቱ ገብቶ ከሶፋው ላይ ከመኝታው ላይ አረፍ ይልና ምን ይላል? ተመስገን አምላኬ ይላል። ይህ ምን ይባላል? እረፍት ይባላል። ቅዱሳን አባቶቻችንም በዚህ ዓለም ሲኖሩ መከራውን፣ ጭንቀቱን፣ ስደቱን ሁሉንም ነገር አሳልፈው በጽድቅ መንገድ ተጉዘው ይችን ዓለም ይበቃችኋል ሲላቸው ገነት መንግሥተ ሰማያትን ሊያወርሳቸው ስጋቸውን ከነፍሳቸው ሲለያቸው ምን ይላሉ? ተመስገን አምላኬ ይላሉ። ማን ይላሉ? እስኪ ተመስገን አምላኬ በሉ። ምን አደረገልን? ምን አደረገልን? በቅድስናው ስፍራ ሰበሰበን። አያችሁ፣ ተመስገን አምላኬ፣ አመስግኑት እግዚአብሔርን። ታዲያ ነቢዩ ዳዊት በመዝሙር 115 ከቅንፍ 116 ከቁጥር 15 ላይ ምን አለ መሰላችሁ? የቅዱሳኑ ሞት በእግዚአብሔር ፊት የከበረ ነው አለ። በማን ፊት? እግዚአብሔር ፊት የከበረ ነው። የኔና የእናንተም ዕለተ ዕረፍት በእግዚአብሔር ፊት የከበረ እንዲሆን የአምላካችን የመድኃኒታችን የኢየሱስ ክርስቶስ መልካም ፈቃድ ይሁንልን። ለማሳጠር እሞክራለሁ። የአባታችን የአቡነ ገብረ መንፈስ ቅዱስ ታሪክ ረጅም ነው፣ ግን አጠር ማድረግ ይቻላልና ነው። የአባታችን የአቡነ ገብረ መንፈስ ቅዱስ ሀገራቸው ልሂሳ ወይንም ግብፅ ነው። አባታቸው ስምዖን፣ እናታቸው አቅሌስያ ይባላሉ። ነገር ግን ልጅ አጥተው ለ30 ዘመን ሲያዝኑ ይኖሩ ነበረ። ስምዖንና አቅሌስያ የማን አባት? የአባታችን የአቡነ ገብረ መንፈስ ቅዱስ እናትና አባት ማለት ነው። በሉቃስ ወንጌል ምዕራፍ 1 ከቁጥር 6 ላይ ስንመለከት ቅድስት ካህኑ ዘካርያስና የካህኑ ዘካርያስ ባለቤት ልጅ አጥተው ሲኖሩ ነበረ። ነገር ግን ምን ይላል መሰላችሁ? ሁለቱም በጌታ ፊት ትእዛዝና ስርዓት ሁለቱም ጻድቃን ነበሩ፣ ያለ ነቀፋ ይሄዱ ነበር። ቅድስት ኤልሳቤጥና ካህኑ ዘካርያስ በእግዚአብሔር ፊት ያለ ነቀፋና ያለ ጥፋት እየሄዱ ጻድቃን ነበሩ ይላሉ። ግን ልጅ የላቸውም ነበረ። ምን የላቸውም ነበረ? ልጅ የላቸውም ነበረ። የአባታችን የአቡነ ገብረ መንፈስ ቅዱስ እናትና አባትም ልጅ የላቸውም ነበረ። ነገር ግን ልጅ የለንም ብለው ተስፋ አልቆረጡም። ውድ የእግዚአብሔር ቤተሰቦች፣ እኔና እናንተ የለንም ብለን የምናስበው ብዙ ነገር ሊኖር ይችላል። ግን ተስፋ አትቁረጡ። እግዚአብሔር ፈቃዱ ከሆነ ይሰጠናል። ምኑ ከሆነ? ምኑ ከሆነ? የማይጠቅመን ከሆነ አይሰጠንም። ምንም አይለን ከሆነ እኛ የማይጠቅመንንም የሚጠቅመንንም ስጠን እያልን እንታገላለን። እናንተ ለእናንተ ልጆች ለሕፃናት የሚንቦገቦገውን እሳት ስጠኝ ሲላችሁ፣ ስጪኝ ሲላችሁ፣ ስጡኝ ሲላችሁ ትሰጡታላችሁ እንዴ? ለምን? ያቃጥለዋላ። እሱ ግን ስጡኝ እያለ ያለቅሳል። ስለማይጠቅመው ታውቁታላችሁና እናንተ አንሰጥህም ትሉታላችሁ። እሱ ግን ያለቅሳል። አያችሁ፣ መድኃኔ ዓለምን የጠየቅነውን ነገር የማይሰጠን፣ ሁሉንም የማያሳካልን የማይጠቅመን ጥያቄ ከሆነ ያስቀረዋል፣ ወይንም ለዛ ስጦታ ብቁ ሆነን ካልተገኘ ያስቀረዋል ማለት ነው። ስለዚህ ተስፋ አልቆረጡም ነበረ። እንዲሁም አቅሌስያ ሁልጊዜ ወደ ቤተ ክርስቲያን እየሄደች ትጸልይ ነበረ፣ ትማጸን ነበረ ይላል። ታዲያ ከዕለታት በአንድ ቀን ከቤተ መቅደስ ገብታ እየጸለየች ባለ ጊዜ ንሥኢ ወልደ ዘይትሌዐል ቀርኑ እምኆኃ ሰማይ፣ ክብሩ ከሰማይ ከፍታ የሚበልጥ ልጅ እንኪ ከፍ ያለ ተቀበይ የሚል ድምፅ ሰማች ይላል። ከየት? ከስዕሉ ስር፣ ከስዕለ ሥላሴ ስር፣ ከመድኃኒታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ስዕል አጠገብ በተመስጦ ተደፍተን ተንበርክከን የምንጸልይ ከሆነ ከእግዚአብሔር ድምፅ ይሰማናል። ውድ እግዚአብሔር ቤተሰቦች፣ ከማን አልኳችሁ? ከእግዚአብሔር ድምፅ ይሰማል። የሚገርማችሁ የሚሰማው ታዲያ የሥጋ ጆሮአችሁ አይደለም፣ የነፍሳችሁ ጆሮ ትሰማለች። የማንን ቃል? የእግዚአብሔርን ቃል። ቅድስት አቅሌስያ የእግዚአብሔርን ቃል ነው የሰማችው በጸሎቷ መካከል። በእመቤታችን በድንግል ማርያም ስዕል ስር ተደፍታችሁ ስታነቡ ድንግል ማርያም ከልጇ ከወዳጇ ታማልድና ጥያቄያችሁን ታስመልስላችኋለች። አያችሁ፣ ዝም ብለን አይደለም በስዕሉ ፊት ተደፍተን የምንጸልየው፣ ምስጢር ስላለው ነው፣ መልስ ስላለው ነው። ምን አላት መሰላችሁ? ንሥኢ ወልደ ዘይትሌዐል ቀርኑ እምኆኃ ሰማይ አላት። ከምድር እስከ ሰማይ ክብሩ ከፍ ያለ እንኪ ልጅ አላት። መድኃኔዓለም የድንግል ማርያም ልጅ ለእኔና ለእናንተም በረከቱን እንኩ እያለን ነው በአሁኑ ሰዓት። ምኑን? ምኑን? እስኪ እጃችሁን ዘርጉ፣ ዘርጉ እስኪ እጃችሁን። አያችሁ፣ እጃችሁን ዘርጉ ስላችሁ ይሄኛውን እጅ ብቻ አይደለም፣ የጽድቅ እጃችንን የበረከት እጃችንን አሁን የነፍስ እጃችንን ስንዘረጋ እግዚአብሔር ክብርን ያድለናል፣ በረከትን ያድለናል። እንቺ ልጅ ያጣሽውን ብዙ ነገር አጥተናል። ውድ እግዚአብሔር ቤተሰቦች፣ ያጣነውን ነገር እግዚአብሔር በቸርነቱ ይስጠን። የሚገርማችሁ ከዚህም በኋላ ተደስታ ተመለሰች ወደ ቤቷ። አጠር ለማድረግ አባታችን መጋቢት 29 ቀን ተጸንሰው ታኅሳስ 29 ቀን ተወልደዋል። ግን እዚህ ላይ ስነግራችሁ እሳቸው በተወለዱ ሰዓት አንድ ሕፃን ሲወለድ መጀመሪያ ያለቅሳል፣ ሁለተኛ እጁ ወዴት ነው የሚሰደው? ወደ ጡት። ለምን? ሊጠባ። ግን አባታችን አቡነ ገብረ መንፈስ ቅዱስ ሲወለዱ አንደበታቸውን ወተት ለመጠጣት አይደለም የከፈቱት፣ እጃቸውን ጡት ለመጨበጥ አይደለም የከፈቱት። አንደበታቸውን ከፈቱና ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ዘአውፃእከኒ እምጽልመት ውስተ ብርሃን አሉ። ምን ማለት መሰላችሁ? ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስም ምስጋና ይገባል አሉና ከጨለማ ውስጥ፣ ከእናቴ ሆድ ከጨለማ ውስጥ ወደ ብርሃን ያወጣኸኝ ለአንተ ምስጋና ይገባል አሉ። በወተቱ ፋንታ፣ በእናታቸው ጡት ፋንታ ይሄ ምስጋና ምግብ ሆናቸው። ምን ሆናቸው? ምግብ ሆናቸው። አባታችን አቡነ ገብረ መንፈስ ቅዱስ ሰው ናቸው እንደኔና እንደናንተ፣ ግን ምግብ አልበሉም። ምን አልበሉም? ምግብ አልበሉም፣ ውሃ አልጠጡም፣ ልብስም አልለበሱም። ይህንን ማን አደረገ? ማን አደረገ? የድንግል ማርያም ልጅ ክብር ይግባው።
ነው ያደረገው። እግዚአብሔር ሲመርጥ እንደዚህ ነው። በፈለገው ሰዓት መምረጥ ይችልበታል። አንዳንዱን ከእናታቸው ማህፀን ይመርጣቸዋል። አንዳንዶቹን ደግሞ ከተወለዱ በኋላ፣ አንዳንዶቹ በጉርምስናቸው፣ አንዳንዶቹ በሽምግልናቸው ይመርጣቸዋል። ይሄ የማን ስራ ነው? የማን ስራ ነው? የእግዚአብሔር ስራ ነው። ከእናት ማህፀን ሳትወጣ መረጥኩ ይላል ኤርምያስ 1 ከቁጥር 5 ላይ። ይሄ የመድኃኔዓለም ስራ ነው። ይሄ ምስጋናቸው ምግብ ሆናቸው። የእናታቸውን ጡት ወደኋላ ተዉት። የእናታቸውን ምግብ ተዉትና የእግዚአብሔር ምስጋና ምግብ ሆናቸው ኖሩ። በገዳም ያሉ አባቶቻችን 24 ሰዓት ይጸልያሉ። ለማ? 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 ለእኔና ለእናንተ። ለራሳቸው ተርፈው ለሰው ይተርፋሉ፣ ለሀገር ይተርፋሉ። ውድ እግዚአብሔር ቤተሰቦች፣ ሀገራችን ያለችው በቅዱሳኑ ጸሎት ነው። በማን ጸሎት? አመስግና ታዲያ። የእኛም ጸሎት ጭምር ግን አለበት። ይህን እንዳትረሱ። በኮልታፋ አንደበታችን፣ አንደበታችን ስድብና እርግማን በሚፈራረቅበት አንደበታችን እንደ አቅማችን የምንጸልያትን ጸሎት መድኃኔዓለም ይሰማታል። የማይሰማ እንዳይመስላችሁ። እግዚአብሔር ሰውን አይንቅም። እግዚአብሔር ፍጡሩን አይንቅም። እኔና እናንተ የምናቀርበውንም ጸሎት ይባርክልናል። እኔና እናንተ የምንሰራትን ጥቂቷን ስራ ይባርክልናል። እግዚአብሔር እስከ መጨረሻው ይባርካችሁ። ታዲያ መላእክትን ይመስላሉ አባታችን አቡነ ገብረ መንፈስ ቅዱስ። ማንን ይመስላሉ? በምን በምን ይመስላሉ? ባለመብላታቸው መላእክትን ይመስላሉ። አይራቡም፣ አይጠሙም። እግዚአብሔር በቸርነቱ ያጠግባቸዋል። ልብስም አይለብሱም፣ አይቀደድባቸው። ግን ጸጉር አልብሷቸዋል። ምን አልብሷቸዋል? የጸጋ ጸጉር አልብሷቸው፣ አይበርዳቸውም። ልብስ አይቀይሩም፣ አያድፍባቸውም። መታደል እንደዚህ እኮ ነው። መላእክትን ይመስላሉ። መላእክት አይራቡም፣ አይጠሙም፣ አይለብሱም፣ አይሞቱም። ለመላእክት ትንሽ ትልቅ የላቸውም፣ ረጅም አጭር የላቸውም፣ አይጠሙም፣ አይራቡም። ስለዚህ አይበሉም፣ አይጠጡም ማለት ነው። ሕያዋን ሆነው ለዘላለም ይኖራሉ። ረቂቃን ናቸው። አባታችን አቡነ ገብረ መንፈስ ቅዱስ ግን ግዙፍ ናቸው። ይጨበጣሉ፣ ይሄዳሉ፣ ይወጣሉ፣ ይወርዳሉ። ጠላት ዲያብሎስን የሰራዊትን ሴራ ያፈርሳሉ። አጋንንትን እንደ በግ ይነዱታል። እንደምን ይነዱታል? እንደ በግ ይታዘዙላቸዋል። እግዚአብሔር የሰጣቸው ጸጋ በረከት አጋንንትን እየሰበሰቡ፣ አዎ፣ ወደ ነበረበት ይመልሳሉ። ከሰው አእምሮ ውስጥ ያስወጣሉ ማለት ነው። ባጭሩ አባታችን አቡነ ገብረ መንፈስ ቅዱስ በተሰጣቸው ጸጋና በረከት። ስለዚህ ባለመብላታቸው መላእክትን ይመስላሉ ልላችሁ ፈልጌ ነው። አይበሉም፣ አይጠጡም። ነገር ግን 3 ዓመት ሲሆናቸው ቅዱስ ገብርኤል ከእመቤታችንና በገነት ካሉ ቅዱሳን ዘንድ አስባርኮ ገዳማውያን ካሉበት አበምኔት ወስዶ ከበሩ አኖራቸው። አበምኔቱም አባ ዘብርሃ ምልክት ተነግሮት ቢሄድ ፍሡሐ ገጽ ሆነው አግኝቷቸዋል። ማንን? አባታችንን አቡነ ገብረ መንፈስ ቅዱስን አሳድጎ አስተምሮ ከማዕረገ ምንኩስና አድርሷቸዋል ይላል። ከዚህም በኋላ ሀብተ ፈውስ ተሰጥቷቸዋል። ሀብተ ፈውስ ማለት የመፈወስ ሀብት፣ የማስተማር ሀብት፣ የመቀደስ ሀብት። ቅድም እንደነገርኳችሁ የታመመውን በኃጢአት የታመመውን፣ የታመመውን በዲያብሎስ የታመመውን፣ የታመመውን በሥጋ የታመመውን የመፈወስ ሀብተ ፈውስ ተሰጣቸው። ስለዚህ እኔና እናንተ በሥጋም በነፍስም ስንታመም ወደ አባታችን ወደ አቡነ ገብረ መንፈስ ቅዱስ ጠጋ ብለን በጸበላቸው ስንጠመቅ፣ በእምነታቸው ስንባረክ ወይም ስንቀባ በላያችን ላይ ያለው ደዌ ይወገዳል። ክብር ለመድኃኔዓለም ይሁን። እንዴት ይወገዳል ካላችሁኝ፣ ለአባታችን ለአቡነ ገብረ መንፈስ ቅዱስ የተሰጣቸው የፈውስ ሀብት ነው። የመፈወስ ሀብት ተሰጥቷቸዋል። ማን ሰጣቸው? ቢሰጥ ቢሰጥ የማያልቅበት የድንግል ማርያም ልጅ ነዋ። የድንግል ማርያም ልጅ ይኸው ፀሐዩን እየሰጠን ነው፣ ነፋሱን እየሰጠን ነው፣ ሀብቱን እየሰጠን ነው። ቢሰጥ ቢሰጥ የማያልቅበት የድንግል ማርያም ልጅ ይህንን ሀብተ ፈውስ ሀብተ ጸጋ ሰጥቷቸው ይህንን ሁሉ በረከት ሰጥቷቸዋል። ስለዚህ በአንድ ቀን እልፍ ዕውራን አንካሳን ይፈውሳሉ። እልፍ እኮ ነው፣ ቁጥር የሌለው። የመጣው ሁሉ ሳይድን አይመለስም። የመጣችሁ ሁሉ ከዚህ ሳትደሰቱ ትመለሳላችሁ። የእግዚአብሔር በረከት ሳያርፍባችሁ ትመለሳላችሁ እንዴ?
አንዳንድም አለ ከዚህ ቦታ መጥቶ የሚሰርቅ፣ ሞባይል፣ ጫማ፣ ሌላም ኮተታ ኮተት ሰርቆ የሚሄድ። እናንተ ግን ወደዚህ ቦታ መጥታችኋልና ሳትባረኩ አይመልሳችሁ፣ ሳይባርካችሁ አይመልሳችሁምና እግዚአብሔር ይባርካችሁ በተባረከው እጁ። የሚገርማችሁ ይህንን ሁሉ እየፈወሱ ባሉበት ሰዓት ኋላ ግን ኤጲስቆጶሳቱ ካህናቱ ዝናቸውን ሰምተው እየመጡ ግብር ቢያስፈቷቸው ቅዱስ ገብርኤል በክንፉ ነጥቆ ከጌታ ፊት አቅርቧቸው በገድልህ በትሩፋትህ ከሞተ ነፍስ ከርደተ ገሃነም የሚድኑ ብዙ ነፍሳት አሉና ከሰው ተለይተህ ወደ ጫካ ግባ አላቸው። በምናቸው? በጸሎትህ በገድልህ በትሩፋትህ በአንተ ምክንያት አሁን እሳቸው ካሉበት ቦታ ካህናቱ፣ ሊቃውንቱ፣ መነኮሳቱ እየመጡ ስላስፈቷቸው ማለት ባርከን ቀድሰን አስተምረን እያሉ በእነሱ ምክንያት ስራ እንዳያንስ ወደ ገዳም ግባ። ከዛም በኋላ በአንተ ምክንያት ብዙ ነፍሳት ይድናሉ፣ ብዙ ድውያን ይድናሉ፣ ብዙ አንካሳን፣ ብዙ ዕውራን ይበራሉ አለና ወደ ጫካ ግባ አላቸው። ኑሮህም አላቸው፣ ኑሮህም ሰው ልክልሃለሁ አላላቸው። ኑሮህም ከአካባቢ ከምታውቀው ሰው ልክልሃለሁ አላላቸው። የሚገርማችሁ ብቻቸውን ይኖሩ ይሆን ወይንስ ከማን ጋር ይኖሩ ይሆን? ኑሮህም ከ60 አናብስትና ከ60 አናብርት ጋር ይሁን አላቸው። ከ60 አንበሳና ከ60 አናብርት። ነብሮች ታውቃላችሁ? አይታችሁ ታውቃላችሁ? አንበሳ በስዕል በፎቶ በተለያየ እንደዛ አያችሁ። ዳንኤልን ስትመለከቱ ወደ አንበሳ ጉድጓድ ወርውረውት ነበረ። እሱ እግዚአብሔርን ይዞ ስለገባ ከአየር ቀልበው ይበሉታል፣ ይሰባብሩታል ብለው ሲመለከቱ ዳንኤልን ግን አንበሶቹ ተቀበሉና እንደ ድመት ከእግሩ ስር ይልሞሰሞሱ ጀመር። አያችሁ፣ ይህን ማን አደረገ? መድኃኔዓለም። ይህንን ዳንኤልን አንበሶቹን አፋቸውን ዘግቶ ለዳንኤል ያስገዛ አምላክ ለአባታችን ለአቡነ ገብረ መንፈስ ቅዱስ ደግሞ 60 ነብር 60 አንበሳዎች ከአንተ ጋር ይሁኑ አለ። እንዴ አንበሳ ምንድን ነው የሚበላው? ምንድን ነው የሚበላው? ነብር ምንድን ነው የሚበላው? ምን እንደሚበላ እንግዲህ ታውቃላችሁ። አንበሳ ስጋ ነው የሚበላው። ምን እየበሉ ይኖራሉ? ከአንተ ጋር ይሁኑ አላቸው። ጌታ ምን ተመግበው ይኖራሉ ብሎ ሲጠይቃቸው ዘኬድከ ጸበለ እገሪከ ይልህጹ ወይበውዑ ወበውእቱ ይጸግቡ አላቸው። የእግርን ትቢያ እየበሉ እየላሱ ምግብ ሆኗቸው ይኖራሉ። ስለዚህ ከአንተ ጋራ ይኖራሉ አላቸው። ለማ? ለአባታችን ለአቡነ ገብረ መንፈስ ቅዱስ። ወደ እግዚአብሔር ቤተሰቦች፣ ስለዚህ አባታችን አቡነ ገብረ መንፈስ ቅዱስ በእንደዚህ አይነት መንፈሳዊ ስራቸው ዓለምን፣ ሀገርን፣ የሄዱበትን አካባቢ እየባረኩና እየቀደሱ እየፈወሱ ካሉ በኋላ ሁር ምድረ ኢትዮጵያ ወበህየ ሀለውከ ነፍሳት ዘታወፅኦሙ፣ ወደ ኢትዮጵያ ሂድ፣ በኢትዮጵያ ብዙ የምታድናቸው ነፍሳት አሉ አላቸው። ማ? ጌታችን አምላካችን መድኃኒታችን ወደ ኢትዮጵያ መጡ። በኢትዮጵያ ያለውን ታሪክ እናንተ ታውቃላችሁ። በብዙ ቦታ በዝቋላ፣ በምድረ ከብድ፣ በብዙ ቦታዎች ስለ ሀገራችን ስለ ኢትዮጵያ ጾመው ጸልየው ከእግዚአብሔር ቃል ኪዳን ተቀብለዋል። ምን ተቀብለዋል? ቃል ኪዳን ተቀብለዋል። በስምህ የታመነውን፣ በስምህ ቀዝቃዛ ውሃ የሰጠውን፣ ቁራሽ እንጀራ ቆርሶ የሰጠውን፣ ቤተ ክርስቲያንን ያነጸውን፣ በስምህ የተማጸነውን እምርልሃለሁ ብሎ ቃል ኪዳን ገብቶላቸዋል። አሁን የተሰበሰባችሁት በማን ስም ነው? በአባታችን በአቡነ ገብረ መንፈስ ቅዱስ ስም በጸሎታቸው በምልጃቸው ተማምናችሁ ነውና እግዚአብሔር ሁላችሁንም ይባርካችሁ። እልል ብላችሁ አመስግኑ። ሲጠቀለል የማይጠቀለል ታሪክ ነው። እንግዲህ ሲጠቀለል ግን ምንም ማድረግ አንችልም፣ እንጠቀልለዋለን። ክቡር አባታችን አቡነ ገብረ መንፈስ ቅዱስ እንዲህ ባለ ለሰሚ ወይንም ለሚሰማ ሰው እጹብ ግብር በሆነ ትዕይንት ወይንም ነገር ወይንም ምስጢር በዚህን ዓለም 562 ዓመት ኖረዋል። በምን? በስራ። በምን አይነት ስራ? በመንግስት ስራ አይደለም፣ በንግድ ስራ አይደለም፣ በቁፋሮ አይደለም፣ በማምረት አይደለም። የሰውን አእምሮ በማልማት፣ የሰውን አእምሮ ወደ እግዚአብሔር እያለሙ ወደ መንግሥተ ሰማያት በማቅረብ ስንት ዓመት በዚህ ዓለም ኖረዋል? ስንት አልኳችሁ? 562 ዓመት ኖረው እግዚአብሔር የሰሩትን ስራ ሁሉ አይቶ በስራቸው ለሚተማመን ቅድም እንዳልኳችሁ በስማቸው ጸበል ጸዲቅ ቤተ ክርስቲያናቸውን የሚያንጸውን በስምህ እምርልሃለሁ ብሎ በ562 ዓመታቸው በዛሬው ዕለት ከዚህ ዓለም እግዚአብሔር አሳርፏቸዋል በክብር ማለት ነው። አሁን እልል ብላችሁ አመስግኑ። ብትደግሙት አይከፋም። ሶስት ሙላ። የሚገርማችሁ በተስፋቸው ያመነውን በኪዳናቸው የተማጸነውን ጌታ ከመከራ ሥጋ ከመከራ ነፍስ ሊምርላቸው ተስፋቸውን ተቀብለው በዚህች ዕለት በዕለተ እሑድ አርፈዋል። መላእክት በአክናፈ እሳት ኢየሩሳሌም ወስደው በየማነ ምሥራቅ አስቀምጠዋቸዋል ይላል። መላእክት ወተቀበልዎ መላእክት በስብሐት የሚለው ካህናቱ ቅድም ሲዘምሩት የነበረው ማለት ነው። ኢየሩሳሌም ሰማያዊት ወይም ሰማያዊት ይላል። ኢየሩሳሌም ማለት ይችኛዋ ሳትሆን ሰማያዊቷ ኢየሩሳሌም፣ ሰባቱ ሰማያት አሉ። ይህም ሳይቆጠር ማለት ነው። ከሰባቱ ሰማያት አንዲቷ ኢየሩሳሌም የኔና የእናንተ ሀገር መኖሪያ ነች። ግን ጽድቅ እስከሰራን ነው። ጽድቅ ካልሰራን ግን ያችን ሀገር አናገኛትም። የኔና የእናንተ መሰብሰብ ጽድቅ ሰርተን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ባስቀመጠልን ሕግና መሰረት ተጉዘን አባታችን አቡነ ገብረ መንፈስ ቅዱስ የወረሷትን ርስት ሰማያዊ ኢየሩሳሌም እንድንወርስ የአምላካችን የመድኃኒታችን ኢየሱስ ክርስቶስ መልካም ፈቃድ ይሁንልን። ስለዚህ ነቢዩ ዳዊት ምን አለ? የቅዱሳኑ ሞት በእግዚአብሔር ፊት የከበረ ነው፣ የተዋረደ አይደለም ማለት የአባታችን የአቡነ ገብረ መንፈስ ቅዱስ በዓለ ዕረፍት በእግዚአብሔር ዘንድ የከበረ ነው። እግዚአብሔር ያክብራችሁ። የተቀደሰ ነው፣ እግዚአብሔር ይቀድሳችሁ። ከፍ ከፍ ያለ ነው፣ እግዚአብሔር ከፍ ከፍ ያድርጋችሁ። ያስተማረን የገሰጸን የመከረን ልዑል አምላካችን ስሙ ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። ይቆየን።